የጌታን ቃል አካፍላችኋለሁ። በሐዋርያት ሥራ ምዕራፍ 18 ላይ ከቁጥር 1 እስከ ቁጥር 11 ያለውን እናነብና በሱ ላይ ነው የጌታን ቃል የማካፍላችሁ። በተለይ ከአዳዲስ ቤተ ክርስቲያናት ተከላ ጋር እግዚአብሔር እንዴት ሰዎችን ኬት ኬት እንደሚጠራ፣ የአማኞች ቁጥር እንዴት ቀስ ቀስ እያለ እንደሚጨምርና እግዚአብሔር ባየው ስፍራ ላይ አጥቢያ ቤተ ክርስቲያን እንዴት እየሰፋች እንደምትሄድ እሱን ነው የማሳያችሁ። የቆሮንቶስ ቤተ ክርስቲያን አተካከሏ ምን እንደሚመስል ነው እንድንመለከት የምፈልገው። ከዛ ውስጥ የምንማረው ብዙ ትምህርት ይኖራል። የሐዋርያት ሥራ ምዕራፍ 18 ከቁጥር 1 እስከ ቁጥር 11 ያለውን እናወጣና በአንድነት እናነባለን። እንደዚህ ይላል። ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውም ድንኳን መስፋት ነበረና። በየሰንበቱም ሁሉ በምኩራብ ይነጋገር ነበር። አይሁድንና የግሪክንም ሰዎች ያስረዳ ነበር። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብ አለቃ ቀርስጶስም ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስም ሰዎች ብዙ በሰሙ ጊዜ አምነው ተጠመቁ። ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። የጳውሎስ ብዙ መልእክታቶች በመጽሐፍ ቅዱስ ውስጥ ስንመለከታቸው ምሳሌ አሁን ወደ ቆሮንቶስ ሰዎች የሚል የመጀመሪያው መልእክት 16 ምዕራፍ፣ ሁለተኛው መልእክት 13 ምዕራፍ። እንዴ ይሄ እኮ በጣም ብዙ ምዕራፍ ነው። ከ16 እና 13ን ስትደምሩ እኮ 29 ነው አይደለም የሚሆነው? 29 ምዕራፍ ደብዳቤ የተጻፈላት የቆሮንቶስ ቤተክርስቲያን አጀማመሯ ይሄ ነበር። ሐዋርያት ሥራ ምዕራፍ 18 ላይ ነው አጀማመሯን የምናገኘው። ብዙ ከተሞች ጌታ እንግዲህ እንደላከው ታውቃላችሁ ጳውሎስ። ይሄ የሆነው ለምንድን ነው? የእግዚአብሔር ፕሮግራም ወንጌልን ለዓለም ሁሉ ማዳረስ ነው። ወንጌል በኢየሩሳሌም ተሰብኳል። ከዛ በይሁዳ፣ ከዛ በሰማሪያ፣ ከዛ እስከ ምድር ዳርቻ አይደለም። የሚገርመው እስጢፋኖስ ተወግሮ ሲሞት ሐዋርያት ሥራ ምዕራፍ 7 ላይ ወጋሪዎቹ በደንብ እንዲወግሩት ድንጋዩ በደንብ በቃ ከእጃቸው እያፈተለከ እየሄደ ምንም ሳይዛቸው እስጢፋኖስ ጭንቅላት ላይ ወይም ሰውነት ላይ እንዲያርፍ ልብሳቸውን የወጋሪዎችን ልብስ ያዥ ሳውል ነበር። ተቀይሮ ጳውሎስ የሚሆነው ማለት ነው። እስጢፋኖስ እየተወገረ ምን ብሎ ይጸልያል? ጌታው የጸለየውን ጸሎት ማለት ነው። የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲጸልይ የእስጢፋኖስን ጸሎት መስማቱን የምናውቀው እግዚአብሔር ከሰማይ በምንድን ነው? ልብስ ያዡን ምህረት በማድረጉ ነው። እግዚአብሔር ልብስ ያዥ ማለት ኳስ ስንጫወት ልብስ ያዥ ማለት ነው። ሌላ ነገር እንዳይመስላችሁ። ኳሷን በደንብ እንድንመታ ልብሳችንን ውልቅ ውልቅ አድርገን አንድ ልጅ ጋር አስቀምጠን ነው አይደለ? በደንብ የምንመታው ኳሷን። አሁን በዚህ ልብስ ኳስ መጫወት አይቻልም፣ አይሆንም። ልብሱ ራሱ ባስኬትቦልም አይቻልም፣ መረብ ኳስም አይቻልም። ይይዘኛል፣ ኮቱ ምናምን ይይዘኛል። እስጢፋኖስ በደንብ እንዲወገር ልብሳቸውን የሚያስቀምጡት ሳኦል እግር ስር ነበር። ስለዚህ እግዚአብሔር የእስጢፋኖስን ጸሎት ተመልክቶ ሰምቶ ምን አለ? እንደውም እስከ ምድር ዳር ድረስ ወንጌልን የሚያዳርሰው ልብስ ያዡ ነው። ክብር ለእግዚአብሔር ይሁን። አሁን እዚህ አካባቢ ተቃዋሚ ምናምን ማት ማት ነገር ሊኖር ይችላል። ከጥቂት ዓመታት በኋላ እዚህ ጋር ቆሞ የሚያገለግል ሰው አለ። እዚህ ሰፈር አሁን ገና ያልዳነ ማለት ነው። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር አሰራር ነው። በዘመናት መካከል እግዚአብሔር እንደዚህ ነው ሲሰራ ነው። ፑል የሚጫወቱ ምናምን፣ ሲጋራ የሚያጨሱ ምናምን፣ በዚህ በዚህ የሚመላለሱ የሆነች ነገርም ካገኙ ለማንሳት ምናምን የሚሉ ልጆች ከጥቂት ዓመታት በኋላ church ውስጥ ይመጣሉ። ዓለምን በክርስቶስ መጠቅለል ነው የእግዚአብሔር ፕሮግራም። አይደለም እዚህ አራብሳ ምናምን፣ ዓለም በክርስቶስ ይጠቀለላል። ይሄ እግዚአብሔር ማን ያስቆመዋል? እግዚአብሔር ማንም ሊያስቆመው አይችልም። ስለዚህ ይሄ ልብስ ያዥ ምን ሆነ? ወንጌልን ለዓለም ለማዳረስ እግዚአብሔር የመረጠው ሰው ሆነ።
እሱ ራሱ እኮ ይገረማል። በመሀል በመሀል እኮ በአንዳንድ መልእክቶቹ እኔ እኮ የእግዚአብሔር ጸጋ ይገርመኛል ይላል። እንዴት ሲባል ቤተ ክርስቲያን አፍራሽ እንዴት ቤተ ክርስቲያን ተካይ ይሆናል? እግዚአብሔር ነዋ። የማይሆን እኮ ነው። ይሄ እኮ በሰው calculation በፍጹም አይሆንም። ቤተ ክርስቲያን አፍራሽ ድፍት ነው የሚደረገው። እግዚአብሔር ግን ቤተ ክርስቲያን አፍራሽን ቤተ ክርስቲያን ተካይ ያደርጋል። እግዚአብሔር ይባረክ። በጳውሎስ ሕይወት ይሄ ነው የሆነው። ስለዚህ ይሄ ሰው ወንጌልን በዓለም ሁሉ ለማዳረስ እግዚአብሔር የሚጠቀምበት የመረጠው ሰው ስለሆነ ደግሞም ሐዋርያት ሥራ ምዕራፍ 9 ላይ ጌታ ሲገለጥለት እኮ ጠራው፣ በስሙ ጠራው። ከሰማይ በስም መጠራት ማለት ቀላል እንዳይመስላችሁ አይደለም። ከሰማይ ከጎን እንኳን ስንጠራ ውርር ነው የሚያደርገን። አሁን እኔ ዝም ብዬ እየሄድኩ አብርሃም ቢሉኝ ድንግጥ ብዬ ዞር ነው የምለው። ለምን? ስሜ ነው የምወደው ስሜ። ከላይ ስትጠሩ አስቡት። ደግሞ አንዴ አይደለም ሁለቴ ሳውል ሳውል ለምን ታሳድደኛለህ የሚል ድምፅ ሰማ። እኔ ጠይቄ አውቃለሁ። መጽሐፍ ቅዱስ ሳነብ እኔ ብጥር አድርጌ ነው የማነበው፣ በደንብ ነው የማነበው። አንዴ አይበቃም እንዴ? ለምንድን ነው ሁለቴ የሚጠራው ሁሉ እላለሁ። እናንተ ላትሉ ትችላላችሁ። እኔ እንደዚህ ነው የማጠናው መጽሐፍ ቅዱስ። ሁለቴ ሲሆን ቆም አድርጌ እጠይቃለሁ። ለምን ግን ሁለቴ? ከዛ ወደ ኋላ ስመለስ ሙሴንም ሙሴ ሙሴ፣ ሳሙኤልንም ሳሙኤል ሳሙኤል፣ እንደዚህ ነው በቃ የእግዚአብሔር ድምፅ ወደ ሰዎች ሲመጣ ጥሪው የምር እንደሆነ እንዲያውቁ ይመስለኛል እነዚህ ሰዎች። እኔ ድሮ እናቴ ቤት እያለሁኝ ድንገት ስሜ ተጠራ ይመስለኛል። አብርሃም የተባልኩ አቤት ስል ማንም አልጠራኝም። ከዛ እናቴ ያው እንደ ሀገራችን እንትን የማርያም ብቅል እየፈጨው ነው በል እንደዚህ ነው ያሳደገችኝ። እንግዲህ እንደዚህ ያደጋችሁ ይመስለኛል ብዙዎቻችሁ። ማንም አልጠራም፣ የማርያም ብቅል እየፈጨው ነው በል ብላኝ ያው ትእዛዝ ነው እላለሁ። የማርያም ብቅል እየፈጨው ነው ምን እንደሆነም ባላቅም አልፈጨውም እኮ ግን ያው። ስለዚህ እነዚህም ሰዎች እንደዚህ እንዳይሉ ነው መሰለኝ በቃ ደጋግሞ የሚጠራቸው። ሳውል ሳውል ብሎ ጠራው፣ ተገለጠለት። በኋላ ለአናንያ ለሚጸልይለት አገልጋይ ለአናንያ ምን ብሎ ነገረው? ይሄ ሰው አሁን ሄደህ የምትጸልይለት ሰው ምን እንደሚሆን ታውቃለህ ወደፊት በሕይወቱ አለው። ምን? በእስራኤል ልጆች ፊት፣ በአሕዛብ ፊት፣ በነገስታት ፊት ስሜን ተሸክሞ ይቆማል። መታደል አይደለም እግዚአብሔር ረጅሙን ፕሮግራም በሕይወታችሁ ሲነግራችሁ። ኢየሱስ ጌታ ነው። ሌላ ነገር ምንም አይሆንም በዚህ ሰው ሕይወት ውስጥ አለው ለአናንያ። ይሄ የምጸልይለት ይሄ አሁን የፈራኸው ትጸልይለት ሲለው ራሱ እኮ ፈርቶ እንዴ ያሳድደናል እኮ ነክቼዋለሁ፣ እባክህ። ክብር ለእግዚአብሔር። ወደ አንተ ከመምጣቴ በፊት መጀመሪያ እሱን አዘጋጅቼልሃለሁ። አትፍራ፣ አትፍራ። ተቀይሯል ይሄ ሰው አለ እና በሕይወቱ የሚሆነው በአሕዛብ ፊት፣ በእስራኤል ልጆች ፊት፣ በነገስታት ፊት ስሜን ተሸክሞ ይቆማል። የክብር ዕቃ አድርጌዋለሁ አለ። ክብር ለኢየሱስ ይሁን። ስለዚህ ይሄ ሰው በዓለም ሁሉ ወንጌልን ለማዳረስ ጌታ የጠራው ሰው ነው። የታደለ ሰው ነው ይሄ ሰው እና አንድ ቦታ አይቀመጥም። ሐዋርያ ነው። በቃ ይሄዳል፣ ይተክላል፣ ይሄዳል፣ ይተክላል። በ3 ሳምንት 3 ሳምንት የቆየባት ከተማ church ተክሎ ነው የሚወጣው። አሳዳጆቹ በእነሱ ቤት አባረርነው፣ ድራሹን አጠፋነው። ድራሹን አላጠፉትም። አሁን ተሰሎንቄ 3 ሰንበት ነው የቆየው። 3 ሰንበት ተቀምጦ ግን church ተክሏል። ለዚህ ነው አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ። ታዲያ ከየት መጣች ቸርቿ? ፊልጵስዩስ ከተማ ቅጥቅጥ አድርገው እስር ቤት ከተዋቸው እየዘመሩ ጌታ ታምር አድርጎ ይውጡ ከዚህ ከተማ ሲወጡ ግን church ተክለው ነው የወጡት። ወደ ፊልጵስዩስ ሰዎች የሚለው ለዛ ነው። ስለዚህ ከከተማ ከተማ ከከተማ ከተማ ጌታ የሚያንቀሳቅሰው ሰው ነበር። አሁን እዚህ ሐዋርያት ሥራ ምዕራፍ 18 ላይ ከአቴንስ ነው የመጣው፣ ከግሪክ ነው የመጣው። የሚገርማችሁ ጳውሎስና ሌሎችም አገልጋዮች አብረው እነ ሲላስም እነ ጢሞቴዎስም የገቡበት ከተማ ሁሉ የተያዘ ነው ከተማው። የሚገርማችሁ አሁን እንዲህ ስታዩት ሰላም ይመስላል የሆነ ከተማ አይደለም። በመንፈሳዊ ዓለም ብዙ እስራት አለ። የሚገቡባቸው ከተሞች ሁሉ የታሰሩ ናቸው። ተመልከቱ አሁን ፊልጵስዩስን ሐዋርያ ሥራ ምዕራፍ 16 የሟርት መንፈስ ያለባት ሴትዮ መንፈሱን ሲገስጸው ልክ ኤሌክትሪክ ማሳረገ እንደሚባለው አለቆች ጋር ነው ማሳ ያደረገው ሄዱ። ምክንያቱም በሷ ሟርት ከሷ ሟርት ጋር በተያያዘ ነበር የሚያስተዳድሩት የአገሩ አስተዳዳሪዎች። የእሷ መንፈስ ሲመታ ትርፋቸው ተነካ ይላል። እንዳይመስላችሁ መንፈሳዊ አይናችንን እግዚአብሔር ከፍቶ ካላሳየን በስተቀር በቃ የምናየው እንዲህ physically የምናየው ነገር ብቻ አይደለም real የሆነው ወይም እውነት የሆነው፣ መንፈሳዊ ዓለም ሌላ ነው። ከትርፋቸው ጋር የተያያዘ ነገር ስለነበራት ይቺ የሟርት መንፈስ ያለባት ይውጡልን ከዚህ ከተማ አሉ። ቢወጡም ግን church ተክለው ነው የወጡት። በሚሄዱበት ከተማ ሁሉ አሁን ግሪክ ደግሞ ፍልስፍና የሞላበት ከተማ ነው። እያንዳንዱ አካባቢ እያንዳንዱ ማህበረሰብ የተያዘ ማህበረሰብ ነው። ለዚህ ነው ወንጌል የሚያስፈልገው። አሁን ይሄ ሙሉ ወንጌል ቤተክርስቲያን እዚህ አካባቢ ከመምጣቷ በፊት ምንም እንዳትጠራጠሩ በብዙ እስራት ውስጥ ያለ አካባቢ ነው ይሄ አካባቢ። እሱን ለመስበር ነው ጌታ ያመጣችሁ። ኢየሱስ ጌታ ነው። ስለዚህ ጳውሎስ በሚሄድበት ከተማዎች ሁሉ ጌታ ድል ይሰጠው ነበር።
አሁን ከአንጾኪያ ተጸልዮላቸው የመጀመሪያ ሚስዮናውያን ሆነው ባርናባስና ጳውሎስ ለአገልግሎት ሲወጡ የመጀመሪያዋ ከተማ ሰርጊዮስ ጳውሎስ የሚባል አገረ ገዢ ጋር ነበር የሄዱት። ግን ከጀርባው ጠንቋይ ነበር ይላል። እኔማ ሐዋርያት ስራን ሳጠና እንዲህ ይሄ ሁሉ ጠንቋይ ነው የምለው። የሟርት መንፈስ፣ ጠንቋይ፣ የአስማት መጽሐፍ ምን እንደ አገሩ ተተብትቧላ ነው ያልኩት። በቃ ይሄ ድሮ የቀረ እንዳይመስላችሁ፣ አሁንም አለ እንደዚህ አይነት የክፋት አሰራር። እሱን ሊጠርገው ነው ጌታ የአማኞችን ቁጥር እየጨመረ የሚመጣ። ስለዚህ ከአካባቢ አካባቢ ስንቀይር እኛ የተሻለ ቤት ለመኖር ሶስት ክፍል፣ ድሮ አንድ ክፍል የነበረን አሁን ሶስት ክፍል ለመኖር አይደለም፣ አይደለም፣ አይደለም። ከዛ ላለፈ ስራ ነው እግዚአብሔር የሚያንቀሳቅሰው። ኢየሱስ ጌታ ነው። የሆነ ጥሩ ቤት መኖራችን ጥሩ ነው። የግል ቤት የራሳችን ማግኘታችን ምናምን ጥሩ ነው። እሱ ግን ከዛ ያልፋል። የአማኝ የእግዚአብሔር ዓላማ በአማኝ ሕይወት ውስጥ። ስለዚህ ጳውሎስ በየከተማው ጌታ ድል ይሰጠው ነበር። አሁን ይሄ ሐዋርያት ሥራ ምዕራፍ 13 ላይ ያለው ይሄ ሰርጊዮስ ጳውሎስን እያጣመመ፣ አገረ ገዢውን እያጣመመ የነበረ ጠንቋይ መጡ ጳውሎስና በርናባስ ሊያገለግሉ። ከየት ነው የመጣችሁት አለ። አገረ ገዢው ደስ ብሎታል፣ መስማት ፈልጓል። ምክንያቱም አድክሞታል መሰለኝ ይሄ ጠንቋይ። ጠንቋይ አድካሚ ነው፣ በጣም አድካሚ ነው። ስለዚህ ሲሰማቸው የህይወት ቃል ነው የሚናገሩት፣ ጓጓ መስማት። ያ ጠንቋይ ደግሞ ያከላክላል፣ እንዳይናገሩ ያከላክላል። ከዛ አየው፣ በደንብ አየው ጳውሎስ። ከዛም እንዳደረገ ታውቃላችሁ? ይሄን ሰውዬ አገልግለን እስክንጨርስ ዓይንህን አሳውረዋለሁ አለው። ለጊዜው ነው፣ hold ነው ያደረገው። ታውቃላችሁ? ድንብርብር ስትል እኛ እናገለግለዋለን ይሄን ሰውዬ አለና ዓይኑን ሲያሳውረው ወይኔ ጉዴ አለ። ወይኔ ጉድ፣ ሂድ ሂድ እዛ፣ እኔ እሱ እናገለግላለን። አገረ ገዢው አማካሪው የነበረው ከጀርባው የነበረው ጠንቋይ እንኳን ሊያማክር እሱ ራሱ የሚመራው ሲፈልግና ሲደናበር ደነገጠ። Power demonstration ለወንጌል አገልግሎት ወሳኝ ነው። ሙሉ ወንጌል ለምን ሰፋች? Power demonstration፣ ሌላ እንዳይመስላችሁ። የኃይል አገልግሎት ለዚች ቤተ ክርስቲያን እግዚአብሔር ስለሰጠ ክብር ለእግዚአብሔር ይሁን። እኔ ብዙ ገጠር ዞሬያለሁኝ። ምንም church የለም ያልኩበት ቦታ ሙሉ ወንጌል አለች። ለምን? የኃይል አገልግሎት። ኢየሱስ ጌታ ነው። እንዳትጥሉ ይሄንን ስጦታችሁ። አንድ ሰው ገና ጌታን እንደተቀበለ ሙሉ ወንጌል ከሆነ በሳምንቱ ፍላጻ ምናምን ይላችኋል። ይታየኛል ይላል። ይታየው፣ ክብር ለእግዚአብሔር ይሁን። የገባበት ህብረት ነው ያ ያለው የገባበት ህብረት ውስጥ ቤተሰብ ህብረት ምናምን እዚህ ፍላጻው ተወረወረ፣ በዚህ ገባ አጋንንቱ ሲል እሱም ወዲያው sharp ይሆናል። በቃ ኢየሱስ ጌታ ነው። እኔ ሙሉ ወንጌል አይደለሁም፣ ግን በጣም ነው የምደሰተው በሙሉ ወንጌል ቤተክርስቲያን። በጣም ትልቅ ስራ እየሰራባት ነው እግዚአብሔር፣ ከተማ ገጠር። ስለዚህ ይሄ አገረ ገዢው ይሄ ጠንቋዩ እኔ ነኝ ከኋላ ሆኜ የምመራህ ምናምን የማማክር ያለው ሰው ጭራሽ እሱ አማካሪ ፈልጎ ቁጭ አለ። ድንብርብር ድንብርብር ሲል ኧረ ጉድ እንደዚህም አለ እንዲህ አለና ከዛስ በተደረገው ነገርና በነ ጳውሎስ ትምህርት አመነ ይላል። ሁለቱም ነው የጠቀመው። ትምህርቱም ጠቅሞታል፣ የሰውየውም ላይ የተገለጠው የእግዚአብሔር ኃይልም በጣም አስደንግጦታል። በሄዱበት ከተማ ሰንሰለት ይበጥሱ ነበር፣ እስራት ይፈቱ ነበር። ክብር ለእግዚአብሔር ይሁን። ለዚህ ነው ያልተፈታ ህዝብ መዘመር አይችልም። ያልተፈታ ህዝብ ማምለክ አይችልም። የታሰረ ህዝብ ነው በቃ። ስለዚህ ይሄ ሰው ከሀገር ሀገር ሲሄድ እግዚአብሔር አብሮት ነው የሚሆነው። በጣም በወንጌል በጣም ያልደረሰው ቦታ የለም። በጣም አስገራሚ አገልጋይ ነው ጳውሎስ። ላሳያችሁ ቆሮንቶስ ቤተክርስቲያን አተካከሏ ምን እንደሚመስል። ምን ይጠቅመናል አሁን ይሄን ማየታችን ካላችሁ መጨረሻ ላይ ምን እንደሚጠቅመን አሳያችኋለሁ። ይሄ ነው እንደ እግዚአብሔር አሰራር። አሃ፣ ማይመስል ትንሽ የሆነች ትንሽዬ ህብረት አድጋ አድጋ ሰፍታ ሰፍታ እንደዚህ ዓለሙን ታዳርሳለች እንድንል ነው ይሄንን የማሳያችሁ። ላንብብ። ከዚህም በኋላ ጳውሎስ ከአቴና፣ ከግሪክ ማለት ነው፣ ምዕራፍ 17 ላይ ግሪክ ነበረ። ከአቴና ወጥቶ ወደ ቆሮንቶስ መጣ። ተመልከቱ፣ የመጀመሪያው ነው ጳውሎስ ቆሮንቶስ ሲመጣ። አያውቃትም ጭራሽ ቆሮንቶስን። በቃ የመጀመሪያው ነው። ሰው ያውቃል አያውቅም። ሰው ቀጥሯል እዛ፣ ማንንም አልቀጠረም። ብቻውን ቆሮንቶስ ገብቶ እንዴት አይነት amazing ስራ እግዚአብሔር እንዴት እንደሚሰራ ላሳያችሁ። እግዚአብሔር እንደ ኃያልና እንደ ጨካኝ ከአንድ አማኝ ጋር ሊወጣ ይችላል። አሁን ብዙ ጊዜ እኛ majority ይመስለናል፣ በቃ ትልቅ ስራ የሚሰራው። Not necessarily። እግዚአብሔር ሲደመር አንድ ሰው majority ነው። አንድ ሰው እኮ ነው፣ በቃ አንድ ሰው። አሁን ጳውሎስ ነው እዚህ ከተማ የገባው፣ ብቻውን ነው የመጣው፣ ግን ጌታ አብሮታል። ወደ ቆሮንቶስ መጣ። ከዛስ በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ ያገኘ። ይሄ አቂላ ከሚስቱ ከጵርስቅላ ጋር ሮም ነበር የሚኖሩት፣ ጣሊያን። ሮም ሲኖሩ ቀላውዲዮስ የሚባል አገረ ገዢ አይሁዳዊ የተባለ ይውጣ ከከተማ ያለ። እንደዚህ አይነት ትእዛዝ ብዙ ጊዜ ነበረ መጽሐፍ ቅዱስ ውስጥ። ውጡልኝ ይባላል። በቃ አሁን በእኛ ሀገር እንኳን ኤርትራውያን ውጡ አልተባለም? አልተባለም? በእኔ እድሜ ታውቃላችሁ ይሄ እንደተባለ። አብረን ያደግን ጓደኛሞች እየተላቀስን ተሸኛኝተናል። ስለዚህ ቀላውዲዮስ የሚባለው ሰው ከሮም ውጡልኝ አለ። ማንን? አይሁዳውያንን። አቂላና ጵርስቅላ ደግሞ አማኞች ናቸው፣ በጌታ ናቸው፣ አይሁዳውያን ናቸው በትውልዳቸው። ምንም ማድረግ አይችሉም። አገረ ገዢው ስለሆነ ያዘዘው ተነስተው ወዴት? ወደ ቆሮንቶስ። እግዚአብሔር እንዴት orchestrate እንደሚያደርግ ተመልከቱ። የቆሮንቶስ ቤተክርስቲያን እንድትመሰረትና ሰው እንዲድን የእግዚአብሔር ፈቃድ ስለሆነ ያልተቀጣጠሩት ጳውሎስና ደግሞ ባልና ሚስቱ አቂላና ጵርስቅላ ቆሮንቶስ ሊገናኙ ነው ማለት ነው። Background ኣቸውን ተመልከቱ። ይሄ የጳንጦስ ሰው ነው፣ ጳውሎስ የተርሴስ ሰው ነው። አይገናኙ። በቤተ ክርስቲያን ተከላ ላይ የስጋ ዝምድና አያስፈልግ፣ ቀድሞ መተዋወቅ አያስፈልግ። ምንድን ነው የሚያስፈልገው? በጌታ መሆን ብቻ። ኢየሱስ ጌታ ነው። በጌታ ከሆንን በአንዴ መግባባት መቻል አለብን። ለምን? የጠጣነው መንፈስ አንድ ነው። ስለ አንድ ሰው background ለማጥናት ብዙ ጊዜ አትውሰዱ፣ አይጠቅማችሁም። የት ነው የተወለድከው? እንትን ከእንትንስ እንትን ከእንትንስ እንትን ምን አገባ? ከዛ ያለፈ አንድነት የለንም ወይ? እኛ አለን። አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ አንድ አባት። ክብር ለእግዚአብሔር ይሁን። ያውም የማይሻር አብሮ የሚዘልቅ እስከ መጨረሻ የሚሄድ አንድነት ሰጥቶናል ጌታ። ስለዚህ ይሄ የጳንጦስ ሰው ነው፣ ይሄ የተርሴስ ሰው ነው። ምንም background ኣቸው አይመሳሰልም። እግዚአብሔር ግን በዛ ከተማ የሚድን ሰው ስላለው የማይተዋወቁ ሰዎችን አመጣና ቆሮንቶስ አገናኛቸው። ይሄ ሰፈር ምንም አትጠራጠሩ፣ እርሻ ነበር። ይሄ ሰፈር እርሻ ነበር። ይሄው ዛሬ በሰው ተሞልቷል። የዛሬ 20 ዓመት ተቀጣጥራችኋል እዚህ እንገናኝ ተባብላችሁ የት ተዋውቃችሁ? ጭራሽ አትተዋወቁ። ታዲያ እንዴት እዚህ መጣችሁ? የእግዚአብሔር አሰራር። ክብር ለጌታ ይሁን። እግዚአብሔር ሊያድን ያሰበው ሰው ካለ ከዚህም ከዛም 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 ይሰበስባል እግዚአብሔር። ስለዚህ የማይተዋወቁ እነዚህ ሰዎች መጡና ቆሮንቶስ ተገናኙ። ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበርና አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውም ድንኳን መስፋት ነበረና። አይሁዳውያን ልጆቻቸውን ሁለት ነገር ነው የሚያስተምሩት። በነገራችን ላይ ድሮ የቀረ አይደለም። አሁንም እኛም ይሄን ነው የምናደርገው በልጆቻችን ላይ። አንዱ የሙሴን ሕግ ያስተምሯቸዋል ለመንፈሳዊ ሕይወታቸው፣ በምድር ላይ ላለ ኑሯቸው ደግሞ ሙያ ያስተምሯቸዋል። አሁን ጳውሎስ በልጅነቱ ገማልያል እግር ስር ቁጭ ብሎ መጽሐፍ ቅዱስ ተምሯል፣ የብሉይ ኪዳን መጽሐፍትን። ለስጋዊ ሕይወቱ ደግሞ ወይም ለመኖር ደግሞ ድንኳን መስፋት አስተምረውታል ወላጆቹ። ስለዚህ ለሁለቱም ready ነበር ይሄ ሰው። የእግዚአብሔርን ነገር እንደሚያውቅ ሰው መንፈሳዊ አገልግሎት ያገለግላል። ደግሞ ባለው ጊዜ ደግሞ ድንኳን ይሰፋል። አቂላና ጵርስቅላን ባልና ሚስቱን በአጋጣሚ የእሱ አይነት ሙያ ነው የተማሩት። አሁን ኢየሱስ ያደገበት family ወይ አናጺ ወይ ግንበኛ ነው አይደለም ዮሴፍ? ስለዚህ ኢየሱስ እንደ አንድ አይሁዳዊ ሲያድግ ይሄን ሙያ መልመዱ ግድ ነው። እኛም እኮ እንደዚህ ነው የምናደርገው። አሁን Sunday school እናመጣቸዋለን፣ እናስተምራቸዋለን፣ ቤትም እናስተምራቸዋለን። የቀለም ትምህርት ቤት ደግሞ እንልካቸዋለን። ለምንድን ነው የቀለም ትምህርት ቤት የሚሉት? ለብዴና ነው። ሌላ ለምንድን ነው? ቡዴና አታውቁም? እንጀራ ማለት ነው። ለእንጀራ ነው የምንልካቸው። ትምህርት ቤት ሄደው የቀሰሙት ትምህርት ምን እንዲሆናቸው ነው? ገቢ እንዲያመጣላቸው፣ professional እንዲሆኑ፣ ተምረው ሀገራቸውን እንዲጠቅሙ ነው። ደግሞ መንፈሳዊ ነገር ደግሞ እናስተምራቸዋል። ስለዚህ ይሄ ነው የአይሁድ culture። ስለዚህ ጳውሎስም አቂላና ጵርስቅላም በአጋጣሚ ድንኳን ሰፊ ናቸው። ሲያወሩ ለእንጀራ ምን ተምረሃል፣ ለብዴና ምን ተምረሃል ሲባል ድንኳን መስፋት፣ አንተስ ድንኳን መስፋት፣ ሚስትየውም ድንኳን፣ ኧረ በቃ እንደው አይገርምም አይገርምም። አዎ እግዚአብሔር orchestrate ሲያደርግ እንደዚህ ነው፣ ሲያቀናጀው ማለት ነው። ክብር ለእግዚአብሔር። አይተዋወቁም፣ አይተዋወቁ። በእግዚአብሔር ስራ ላይ እኮ በጌታ መሆን ነው በቃ እንጂ የማን background ምን ይሁን ምን ይሁን እሱ who cares፣ እሱ አይመለከተንም እኛ። ከዛስ አንድ ላይ ድንኳን ይሰፉ ነበረ፣ ስራቸው ያ ስለነበረ። ቁጥር 4 በየሰንበቱም ሁሉ በምኩራብ ይነጋገር ነበር፣ አይሁድንና የግሪክንም ሰዎች ያስረዳ ነበር። አያችሁ፣ ሰንበት ሲደርስ Monday to Friday ወይም ከሰኞ እስከ አርብ ይሄን ስራቸውን ይሰራሉ፣ ድንኳን ይሰፋሉ። ለብዴና በቃ ሰላም ነው። ማንም ላይ እዳ አልሆኑም ማለት ነው እነዚህ ሰዎች ገብተው። ምክንያቱም ጅማሬ ነው ገና ቤተክርስቲያን ጅማሬ። አሁን ቆሮንቶስ እንደገባ ደሞዝ ይከፈለኝ፣ ማን ነው ደሞዝ የሚከፍለው? እሱና እኮ አቂላና ጵርስቅላ ናቸው እኮ። ከአቂላና ከጵርስቅላ ነው የሚቀበለው ደሞዝ። ሶስት እኮ ናቸው ገና።
ስለዚህ መስራት ነበረበት። ሰው እየጨመረ ሲሄድ ግን ድንኳን መስፋት አይችልም። ለምን? አገልግሎቱም አይፈቅድለትም። Busy ነው የሚያደርገው አገልግሎቱ ራሱ። ስለዚህ ገና ጅማሬ ስለሆነ፣ መጀመሪያ ስለሆነ ባልና ሚስቱም ይሰፋሉ፣ እሱም ይሰፋል። አርብ ማታ ግን የሰንበት ዝግጅት ምናምን ይጀምራል። አይሁዳውያን ናቸው እንዳትረሱ ይሄንን። የሰንበት ዝግጅት ይጀምራሉ ምናምን ምናምን። ከዛ በሰንበት እየሄዱ ወደ ምኩራብ የጌታን ቃል ያስረዳል። ለአይሁዳዊም ፈቃደኛ ከሆነ ያስረዳል፣ ለግሪክ ለአሕዛብ ማለት ነው ያስረዳል። ይሄንን እያደረገ ቆየ ማለት ነው። እቺ ቤተክርስቲያን እንዴት እያደገች እንደምትሄድ ላሳያችሁ ከዚህ በኋላ። ቁጥር 5፣ ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ይላል። ሲላስና ጢሞቴዎስ የጳውሎስ የአገልግሎት አጋሮቹ ናቸው። መቄዶንያ ማለት ፊልጵስዩስ ከተማ ነች። ፊልጵስዩስ አብረውት ነበሩ። እዛ እስር ቤት ውስጥ ራሱ ሲላስ አብሮት ነበር፣ ታውቃላችሁ፣ ሲዘምሩ ነበር አብረው ራሱ። ከዛ ከወጡ በኋላ ተሰሎንቄ ሄደዋል። ከዛ ቤሪያ ነው የተዋቸው እነዚህን ሁለት አገልጋዮች። የፊልጵስዩስ አማኞች ደግሞ በገንዘብ ጳውሎስን መርዳት በጣም ስለሚፈልጉ በማን በኩል እንደሚልኩ እያሰቡ ነበር። ሲያስቡ ቤሪያ እኮ ሁለቱ አገልጋዮች አሉላችሁ፣ ሲላስና ጢሞቴዎስ፣ ጳውሎስስ ቆሮንቶስ ነው ያለ፣ ኧረ እባካችሁ ለአገልግሎቱ ይሆነዋል ብለው ፍራንክ ላኩለት። ተመልከቱ የእግዚአብሔርን አሰራር። ገና ሶስት ናቸው፣ ድንኳን እየሰፉ ነው ያሉት። በሰንበት ብቻ ነው የጌታን ቃል እያገለገሉ ያሉት። ስለዚህ የፋይናንስ እጥረት እንዳይገጥማቸው እግዚአብሔር እንዴት ከሌላ ሀገር እንደሚልክላቸው ታያላችሁ። ለዚህ ነው በፊልጵስዩስ መልእክት ምዕራፍ 4 ላይ ምን ይላል? ከአንዴም ሁለቴም የላካችሁልኝ ገንዘብ ደርሶኛል ይላል። ለ personal እንትኑ እንዳይመስላችሁ፣ ለ ministry ው ነው እየላኩለት ያሉት። እግዚአብሔር በአንድ አካባቢ ቤተክርስቲያን ስትተከል አይደለም መንፈሳዊ ነገር ገንዘብ ይልክላችኋል። ክብር ለእግዚአብሔር ይሁን። ገንዘብ ይልክላችኋል። ይሄው ለጳውሎስ ይሄ መጣለት። ስለዚህ ሲመጡ እነዚህ ሁለቱ አገልጋዮች ገንዘብ ይዘውለት ነው የመጡት። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ልክ ሲያገኙት መንፈሳዊ አባታቸው ነው፣ ተመልከቱ፣ አብሮ አገልጋያቸው ነው። ሲያዩት ደስ አላቸው። እንዴ ከኛ ከተለየ በኋላ የት ሄድክ? ግሪክ አቴንስ። ግሪክ እንዴት ነው? የግሪኩ ደግሞ ይለያል። ጠንቋይ ምናምን አይደለም፣ ፍልስፍና ነው ደግሞ ግሪክን ደግሞ የተቆጣጠራት። ይኸው እያንዳንዱ ሰለጠነ የምትሉትም የተያዘበት አለ፣ መሀይም ነው የምትሉበት የተያዘበት አለ። ሁሉም የተያዘ ነው። ሁሉም በዛም በጣም በመሰላሉ ጫፍም ሲኬድ ችግር ነው፣ ከመሰላሉ ግርጌም ሲሆን ችግር ነው። ሰው ኢየሱስ ነፃ ካላወጣው ሰው የተያዘ ነው። በቃ የተያዘ ነው። እሺ ከዛ እንዴት አድርገህ መጣ? ከዛ ደግሞ በቃ ወደ ቆሮንቶስ መጣው። እነዚህ ማን ናቸው? ባልና ሚስት የአገልግሎት አጋሮቼ ማን ይባላሉ? ተዋውቋቸው። አቂላና ጵርስቅላ ይባላሉ። ደግሞ በሙያም አንድ አይነት ነን እንዳጋጣሚ፣ አይገርምም? እውነት? አዎ። እና ስለዚህ ከሰኞ እስከ ዓርብ ትሰራላችሁ፣ ከዛ ታገለግላላችሁ። አዎ። በል በል አሁን እንግዲህ ለቃሉ ስትተጋ ነው የደረስነው ያየንህ። እኛ ደስ የሚለን የተላከልህን ገንዘብ ተቀብለህ ድንኳን መስፋቱን አቁምና ሙሉ በሙሉ ሙሉ በሙሉ በሙሉ ኃይል መንፈሳዊን አገልግሎት እንድታገለግል ነው ብለው የተላከለትን ገንዘብ ሰጡት። ከዚህ በኋላ ድንኳን መስፋት አያስፈልገውም ጳውሎስ። አሁን አንዳንድ ሰው ምን ይላል? ጳውሎስም ድንኳን እየሰፋ ነው ያገለገለው። እድሜ ልክ አልሰፋም። በደንብ አንብቡ መጽሐፍ ቅዱስ። ጥቂት ጊዜ ነው የሰፋው። አሁን ተሰሎንቄ ሰፍቷል። ለምን? 3 ሳምንት ነው የቆየው። 3 ሳምንት ቆይቶ በሰው ላይ ዕዳ መሆን ስለሌለበት ቀንና ሌሊት በእጃችን እየደከምን የሚለው ለዛ ነው። አመት ቢቆይ ግን የግድ ነው፣ ገንዘብ ማግኘት አለበት፣ መብላት ስላለበት ይሄ ሰው ማለት። እዚህ እግዚአብሔር የፋይናንስ በረከት ላከለት። መጡ ጢሞቴዎስና ሲላስ። ስለዚህ የአማኞች ቁጥር ስንት ሆነ? ቆሮንቶስ አምስት ሆነ። ጳውሎስ አለ፣ አቂላ፣ ጵርስቅላ፣ ጢሞቴዎስ፣ ሲላስ። ታያላችሁ እንዴት እያደገች እንደምትሄድ። ጳውሎስ ማንንም አያውቅም፣ መጣ ቆሮንቶስ። ባልና ሚስቱ መጡ፣ ሲላስ መጣ፣ ጢሞቴዎስ መጣ፣ አምስት ሆኑ። ከዚህ በኋላ እንዴት እንደሚሰፋ ላሳያችሁ። ቁጥር 6፣ ነገር ግን በተቃወሙት፣ አይሁድ ናቸው የሚቃወሙት እንግዲህ፣ በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ይሄ የኢየሱስም አካሄድ ነው። ኢየሱስ እንደመጣ አብዮት አላስነሳም። እንዳለ ከነበረው setting ውጪ ወጥቶ አዲስ ነገር አለ። ምኩራብ ነበር የሚሄደው፣ በነበረው ሁኔታ ነበር የሚያገለግለው። ምክንያቱም ወደ አይሁድ ነው የመጣው። አይሁድ ሲገፉት ወደ አሕዛብ ይሄዳል። ስለዚህ ደቀ መዛሙርቱም አሁን እነ ጳውሎስም አካሄዳቸው እንደዚህ ነው። አንድ ከተማ ሲገባ ጳውሎስ ምኩራብ አለ ነው የመጀመሪያው ጥያቄ። አዎ ካሉት ይሄዳል። ካስተናገዱት ከተቀበሉት ያስተምራቸዋል። ከገፉት ግን እንግዲያው ወደ አሕዛብ እሄዳለሁ ይላል። በኋላ ማሳበብ አይችሉማ። ከአሕዛብ ከጀመረ ግን ችግር ነው። እኛ እያለን ንቀት ነው አሕዛብ ጋር ሄድከው ይሉታል።
ይቅርታ ሊል ነው የዛን ጊዜ? አይሰራም። ስለዚህ ወደ አይሁድ ይሄዳል፣ ወደ ምኩራብ ይሄዳል። ከተቀበሉት ተቀበሉት፣ ከገፉት ግን አሕዛብ ጋር ይሄዳል። አሁን ልክ ሲቃወሙ ሲሳደቡ አይሁዳውያን ደሙ በራሳችሁ ነው አላቸው። ጲላጦስ አሳልፈህ ስጥ ኢየሱስን፣ በቃ ይሰቀል ፍረድ ሲሉት በጣም ተጨነቀ። ሚስቱ ራሱ ህልም እስከምታይ ድረስ ወይኔ ጉዴ ምን ይሻለኛል አለና ህዝቡን አረ ይሄ ሰው ንጹህ ነው፣ ንጹህ ነው ትላለህ አንተ፣ በቃ የቄሳር ወዳጅ አይደለህም። እሱ እንዲሰቀል ካላደረግ አስገድደው ነው አይደል ያሰቀሉት። ለምንድን ነው ደሙ በእናንተ ይሁን ብሎ እጁን የታጠበው? ንጹህ ንጹህ ሰው ሊገል ስለሆነ ነው። ስለዚህ አሁንም ጳውሎስ ምን ይላል? እኔ ትቼ እሄዳለሁ። ከገፋችሁኝ ይሄ ወንጌል አይገባንም ካላችሁ ወደ አሕዛብ እሄዳለሁ፣ ያኔ ልትጠይቁኝ አትችሉም አለ። ስለዚህ ወደ አሕዛብ እሄዳለሁ ብሎ ነገራቸው። ቁጥር 7፣ ከዚያም ወጥቶ ኢዮስጦስ ወደሚባል፣ ስድስት አትሉ? አያችሁ ቁጥር እንዴት እንደሚጨምር። አሁን አንዳንድ ሰው ይሄን ሳልነግራችሁማ መሄድ የለብኝም። አንዳንድ ሰው አሁን የአማኝ ቁጥር ሲጨምር፣ አሁን ይሄ አዳራሽ እየሞላ ነው፣ ክብር ለእግዚአብሔር ይሁን። ምንም አትጠራጠሩ፣ ከጥቂት ጊዜ በኋላ overflow ይኖራል። ኢየሱስ ጌታ ነው። በፉጨት ይጠራቸዋል ጌታ። እዚህ አካባቢ እናንተ በከንቱ አልመጣችሁም፣ የሚድን ሰው አለ። በዚህ radius እግዚአብሔር ያየው ሰው ስላለ ነው እዚህ የመጣችሁ፣ ለሌላ ነገር አይደለም። አንድ ሰው ንስሐ ሲገባ፣ የምር genuine የምር ንስሐ ሲገባ በሰማይ ምንድን ነው? በመላእክት ዘንድ ታላቅ ደስ። እኛ ታዲያ አንድ ሰው አይደለም 1000 ሰው ሲድን ለምንድን ነው የፈዘዝነው? ለምንድን ነው ደስ የማይለን? ለምንድን ነው እልል ማንለው? የያዘ ነገር ይዞናል እኮ ማለት ነው። ደፍሮ አንዳንድ ሰው በቤተ ክርስቲያን ላይ አፉን ሲከፍት በጣም ነው የምናደደው። የእኛ እኮ የአማኞች ቁጥር እኮ እየጨመረ ነው፣ ይህን ያህል ሚሊዮን ሆነ ቁጥር ደግሞ ይላል። አማኝ ሆኖ እኮ ነው። ስንት ሰው አፍ አዘግቻለሁ መሰላችሁ በዚህ ጉዳይ ላይ? ዝም በል ብያለሁ እኔ፣ ዝም በል። አንድ ሰው ሲድን በሰማይ ምንድን ነው? ታላቅ ደስታ አይደለም ነው? አዎ። ይሄ ሁሉ ሰው ሲድን እንዴት አንተ እንደዚህ ታወራለህ ስለው በተለይ አንድ ጓደኛዬ ይቅርታ አለኝ። ይቅርታ፣ አንተ በምታየው አይን አላየሁትም ይሄን ነገር፣ በጣም ይቅርታ አለኝ። Yes፣ ይቅርታ ነው ማለት ያለበት። አንድ ሰው መጣ፣ ባልና ሚስት መጡ፣ ሁለት አገልጋዮች መጡ። ኢዮስጦስ የሚባል ከነ ቤተሰቡ ዳነ። እንዴ ይሄ ቀላል ነገር ነው እንዴ? ይሄ እኮ ቀላል ቢሆን እኮ የሐዋርያት ሥራ ጸሐፊ አይጽፍልንም ይሄንን። በቃ ጳውሎስ ቆሮንቶስ ገባ፣ church ተመሰረተች፣ እየበዛች ሄደች። ለምን አላለም? እየቆነጠረ አንድ አንድ ሰው የሚጨምርልን ለምንድን ነው? አንድ ሰው matter ያደርጋል። በእግዚአብሔር መንግስት ውስጥ አንድ ሰው matter ያደርጋል። አንድ ሰው ንስሐ ሲገባ፣ ጌታን ሲቀበል በሰማይ ምንድን ነው? ታላቅ ደስታ ነው በመላእክት። ለምን? መንፈሳዊ ዓለም visible ነው፣ ግልጽ ነው። ከምን ወደ ምን እንደተሻገረ ያያሉ መላእክቱ። ክብር ለኢየሱስ ይሁን። ስለዚህ አሁን ወደ አሕዛብ እሄዳለሁ አለና ከአሕዛብ ወገን ከሆነው ማን? ኢዮስጦስን ማረከ እንደገና። ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብ አለቃ ቀርስጶስም፣ ተመልከቱ ደግሞ ተጨመረ ሌላ ሰባተኛ ሰው። ቀርስጶስም ከቤተሰቦቹ ሁሉ ጋር። እንግዲህ የድሮ ቤተሰብ ደግሞ በዛ ያለ ነው ልጅ የሚወልደው። እንደኛ ሁለት እንዳይመስላችሁ፣ 12 12 ምናምን ነው የሚወልዱት እነሱ በዛን ጊዜ። ስለዚህ ከነ ቤተሰቦቹ በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ፣ ይኸው ዝም ብለው እንደ ጎርፍ አልመጡም። በሰሙ ጊዜ፣ በሰሙ ጊዜ ካለ ተናጋሪ አለ ማለት ነው። ወንጌል ስርጭት፣ ወንጌል ስርጭት። የቤተ ክርስቲያን የቤት ስራ ሂጂ ወይም ሂዱ ነው። አሁን እኛ ደግሞ ኑ እንላለን። ሂድ ተብለህ ና ትላለህ እንዴ? እየሰማችሁ ነው? ሂዱ እኮ ነው። ማቴዎስ 28፣ ሂዱ ወንጌልን ለፍጥረት ሁሉ ምን አድርጉ? ሰው ሲመጣ ጠብቃችሁ ጠብቃችሁ እኮ አይደለም፣ ድረሱባቸው ሂዱ እኮ ማለት ነው። አሁን እዚህ አካባቢ እርሻ ቢሆን፣ እርሻ ዝም ብሎ እርሻ ቢሆን ምን ልትሰሩ ትመጣላችሁ እናንተ? ሰው የለማ። ሰው ካለ ግን እግዚአብሔር አማኞችን ይልካል፣ ወደዛ አካባቢ ይልካል። የሚድን ሰው ካለ ይልካል። ሂዱ ነው የተባለው። አሁን አንዳንድ በጌታ ያልሆኑ ሰዎች ወንጌል ስርጭት ስንወጣ፣ በ mic ስንናገር፣ መንገድ ላይ አቁመን ለሰዎች ስንመሰክር፣ እነዚህ ደግሞ እንደው ፈጣጦች፣ ፈጣጦች አይደለንም፣ ትእዛዝ ነው። ስላላነበቡ ነው። ሂዱ የሚለውን ስለማያውቁት ነው። አሁን እነሱ ምን ቢሆን መሰላችሁ ደስ የሚላቸው? እነሱ ሲፈልጉ ብቻ በራችንን አንኳኩተው ሲመጡ እንድንነግራቸው ነው የሚፈልጉት። እንደዚህ አይደለም ጌታችን ያዘዘው። ቤታቸው ሂዱ፣ መንገድ ላይ ሂዱ፣ ሰው ያለበት ቦታ ሁሉ ሂዱ ተብሏል። ስለዚህ ቤተ ክርስቲያን እግር አላት፣ ትሄዳለች። አንዱ እግሯ እንደዚህ እንደ አዲስ አካባቢ በመምጣት ነው።
ያለ ምክንያት እዚህ ሰፈር የመጣ ሰው የለም። በቃ ምንም እንዳትጠራጠሩ፣ ያለ ምክንያት አልመጣችሁም። እግዚአብሔር ዓላማ ስላለው በዚህ radius ያያቸው ሰዎች አሉ፣ የሚድኑ፣ የወንጌልን እውነት የሚሰሙ፣ ከጨለማ ወደ ብርሃን የሚሻገሩ አሉ በዚህ አካባቢ። ስለዚህ የሰዎች ቁጥር እየጨመረ መጣ። በሰሙ ጊዜ፣ ወንጌልን በሰሙ ጊዜ በቆሮንቶስ ከተማ ከነበሩ ሰዎች ብዙዎች አምነው ተጠመቁ። አሁን ይሄ ለጳውሎስ በጣም በጣም ትልቅ ትልቅ መበረታታት ነው። ሆኖም ግን በደንብ ስሙኝ። አሁን የመጨረሻ መልእክቴ፣ እንዲህ እየተንጠባጠበ አንዳንድ እያለ አንዳንድ እያለ አንዳንድ እያለ አሁን እስከ መቼ ነው የሚሞላው? እስከ መቼ ነው የሚበዛው? እንዴት ነው የሚሆነው ብሎ ትንሽ ስጋት፣ ትንሽ ፍርሃት ያለበት ይመስለኛል። ምክንያቱም እግዚአብሔር መጽሐፍ ቅዱስ ላይ ያልፈራን ሰው አንድም ቀን መጥቶ አትፍራ ብሎ አያውቅም። እንኳን እግዚአብሔር፣ ጻድቁ እግዚአብሔር፣ ሁሉን አዋቂ፣ all rounded የሆነ እውቀት ያለው እግዚአብሔር፣ እኔ እንኳን ካቅሜ ያልፈራን ሰው ሄጄ አይዞ አትፍራ አልለውም። ለምን? ፈራው አልኩ ቢለኝስ? እፍረት እኮ ነው አይደል? ፈራው ካለኝ ወይም የፈራ ከመሰለኝ ወይንም የሆነ ፍርሃት ውስጥ ሊከተው የሚችል ታሪክ ከነገረኝ ምናምን እንደ አውርተን አውርተን ስንለያይ ጀርባውን ነካ ነካ አይዞ አይዞ እሺ አትፍራ አትፍራ ብዬው ሊሄድ እችላለሁ። የፈራን ሰው፣ ያልፈራ ሰው እንደዚያ አይባልም። ስለዚህ ጳውሎስ በዚህ ሰዓት ልቡ የተከፈለ ይመስለኛል። ልቆይ ወይስ እንደ ልማዴ ወደ ሌላ ከተማ ልሂድ? እንዴት ነው የሚሆነው የቆሮንቶስ ቆይታዬ ብሎ የሚያስብ ይመስላል። ስለዚህ ጌታ መጣና ይላል ቁጥር 9 ላይ፣ ጌታም ሌሊት በራእይ ይላል። በጣም የሚያስደንቀኝ ነገር እግዚአብሔር በቀን እንኳን አልመች ካልነው በሌሊት ይነግረናል። አልመች ማለቴ በብዙ ከተያዘ ጭንቅላታችን፣ በቃ በራሳችን ሀሳብ በቃ ይሄ ነው የሚሆነው፣ በቃ በህይወቴ ይሄ ነው የሚሆነው ድምድም አድርገን ጭንቅላታችን እንኳን ብንዘጋው እሱ ማን ከልክሎት 24 ሰዓት ሰራተኛ ነው እሱ። ስለዚህ ቀን ባይመች የኛ ሁኔታ ሌሊት መጥቶ ጌታ ያናግረናል። ጳውሎስን አሳዳጅ ነበር፣ ጌታ ተገለጠለት። ከዚህ በኋላ የክብር ዕቃ ነህ አንተ፣ በአሕዛብ ፊት፣ በእስራኤል ልጆች ፊት፣ በነገስታት ፊት ስሜን ተሸክመህ ትቆማለህ አለው። እንዳለው በህይወቱ እያደረገ ነው። ሐዋርያ ሥራ ምዕራፍ 9 ላይ አንዴ ተገልጦ ባሰማው ድምፅ አይደለም እስከ መጨረሻ የተጓዘው፣ እንዳስፈላጊነቱ ድምፅ ያመጣለታል። ስሙኝ፣ የጌታን መንገድ መከተል ጀምራችሁ፣ ደቀ መዝሙር ሆናችሁ፣ የጌታ ልጆች ሆናችሁ፣ አገልጋዮች ሆናችሁ እየኖራችሁ እየኖራችሁ የሆነ የህይወት አስቸጋሪ ሁኔታ ውስጥ ስትሆኑ ድሮ ባሰማሁሽ ድምፅ ቀጥይ አይልም። እንዳስፈላጊነቱ fresh ድምፅ ያሰማችኋል። ይሄ የእግዚአብሔር ባህሪ ነው። ለጳውሎስ አለፍ አለፍ እያለ በህይወት ገጠመኞቹ ድምፅ ያሰማው ነበር። አንዱ ይሄ ነው። በሌሊት ራእይ ጳውሎስን እኔ አንተ ጋር ነኝ። ክብር ለእግዚአብሔር ይሁን። አንዳንድ የሚንጠባጠበውን ነገር አይተህ ተስፋ እንዳትቆርጥ፣ እኔ ካንተ ጋር ነኝ፣ አበዛዋለሁ ማለት እኮ ነው። ለዛም እኮ ነው አሁን ለቆሮንቶስ እኮ ያ ሁሉ ደብዳቤ የተጻፈው እኮ በጣም ትልቅ church ናት ማለት ነው የቆሮንቶስ ቤተክርስቲያን። እኔ ካንተ ጋር ነኝ። ቀጠለና አትፍራ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። አያችሁ፣ ክፉ ሊያደርጉብኝ ይችላሉ፣ ሊያደናቅፉኝ ይችላሉ። የቆሮንቶስ ቤተ ክርስቲያን እንደው እየሰፋች የምትሄድ አይመስለኝም ምናምን ብሎ በአእምሮ ሳይያዝ አይቀርም ይሄ አገልጋይ። ስለዚህ ጌታ በሌሊት መጣና በራእይ ምን ይለዋል? ይኸውልህ አንደኛ እኔ ካንተ ጋር ነኝ አለው። በቃ ይሄን እኔ ካንተ ጋር ነኝ አይዞህ። ጌታ ኢየሱስም ማቴዎስ 28 ላይ እስከ ዓለም ፍጻሜ እኔ ከማን ጋር ነኝ? ከእናንተ ጋር ነኝ። ይሄ እኮ በነፍስ ወከፍ የተገባልን promise እኮ ነው ለእያንዳንዳችን። እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ ብሎ ነገር ግን አለ። ምንድናት ይቺ ነገር ግን? ዝም ብለህ ግን እንዳትቀመጥ፣ አፍህን ለጉመህ ጸጥ ብለህ ጨሉማ ጀዲ ብለህ እንዳትቀመጥ። ታዲያ ምን አርግ? ነገር ግን አለና ተናገር፣ ዝም አትበል። ክብር ለጌታ ይሁን። ችግሩ እኮ የሚመጣው ሲናገር ነው። አይዞህ እኔ ካንተ ጋር ነኝ። ካልተናገርክ ምን ትሰራለህ ታዲያ? ምን ትሰራለህ? አሁን አመት ከ6 ወር ነው የተቀመጠው ቆሮንቶስ። አፉን ለጉሞ እንዲቀመጥ ግን አይደለም። ዝም እንዳትል፣ ዝም በል የሚል መዓት ነገር ባለበት ማለት ነው። ሐዋርያት እኮ ዝም በሉ ተብለዋል። ሐዋርያት ሥራ ምዕራፍ 4 ላይ ልክ ጴጥሮስ ሰበከ፣ 3000 ሰው ዳነ። ከዛ ደግሞ 5000 ሰው ዳነ። ኧረ ብለው ደነገጡ። የካህናት አለቆች ተሰበሰቡ። እነዚህን ሰዎች ማስቆም አለብን። ምን ብለን እናስቁም? በዚህ በሚጠሩት ስም በኢየሱስ ስም እንዳያስተምሩ እንዘዛቸው። ጠሯቸው፣ በሸንጎ ጠሯቸው፣ ሰበሰቡ። ኑ አሏቸው። አሁን እኛ ችግሩን አውቀነዋል አሉ። የምን ችግር?
አይ የእናንተ ስም አይደለም አሁን ችግር እየፈጠረ ያለው፣ የጴጥሮስም የዮሐንስም የያዕቆብም ስም አይደለም፣ ሌላ ስም አለ ችግር የፈጠረ ስም። በሱ ስም አሉ። ሁለተኛ በሱ ስም እንዳታስተምሩ ብለው ሲከለክሏቸው ወዲያው ነው እነሱ ተሰብስበው አይደለም መልስ የሰጡት፣ እዛው ሸንጎ ላይ ነው የመለሱት። በዚህማ አንደራደርም አሉ። እንዴት? እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም አናቅም። እግዚአብሔር ከሰማይ ዳኑበት ብሎ የሰጠን ስም አንድ ነው፣ እሱም ኢየሱስ ይባላል። ክብር ለእግዚአብሔር ይሁን። እናንተን እንታዘዝ ወይስ የሰማይ አምላክ እግዚአብሔር እንታዘዝ? አናቆምም አሉ። አሁንም ጳውሎስን የሚለው ምንድን ነው? ጌታ ዝም እንዳትል፣ system ኡ ዝም በል ቢልህ፣ እየሰማችሁኝ ነው? ይሄ የአገሪቱ መመሪያ ምናምን ዝም በል ቢልህ፣ ይሄ በርኩሳን መናፍስት የተያዙ ሰዎች ባለጠጎች፣ ባለስልጣን ተነስቶ ዝም በል ቢልህ ዝም እንዳትል። ክብር ለእግዚአብሔር ይሁን። እኛ እኮ illusion የማይጨበጥ ተራ ነገር እኮ አይደለም የምንናገረው። የምንናገረው ስም እኮ እስራት ሲፈታ አይተናል። ቀንበር ሲሰብር አይተናል። ሰዎች ነፃ ሲወጡ አይተናል። የማን ስም ይሄን ሰርቷል ከኢየሱስ ስም ውጪ? ውጡና በአደባባይ ሌላ ስም ጥሩ። ምንም ታሪክ አይሰራም። አለ አለ የሚቀይር አለ፣ ነፃ የሚያወጣ። ሕያዋን ምስክሮች ነን። ቀንበራችን ተሰብሮ እስራታችን ተበጥሶ ሰው የሆንበት ስም ነው ይሄ ስም። ክብር ለዘላለም ለኢየሱስ ይሁን። ዝም እንዳትል አለ። ዝም እንዳትል። ለምንድን ነው ዝም የማይለው? ሰማይ የተከፈተለት ሰው ነው። ሰማይ ተከፍቶ ስሙ የተጠራ ሰው እኮ ነው። ጠርቼሃለሁ፣ መርጬሃለሁ፣ እስከ ምድር ዳር ድረስ ምስክር ትሆናለህ ብሎ ጠርቶታል። ታዲያ እንደዚህ የተጠራ ሰው እንዴት ነው ዝም የሚለው? ሰማይ እየተዘጋበት ዝም ይበል እንጂ ሰማይ እየተከፈተልን ለምን ብለን ለማን ደቼ? አንድ ጓደኛ አለኝ፣ የሆነ ነገር እንትን ለምን እንዲያታረግ ለማን ደቼ ይላል። ለማን ደቼ ነው ዝም የምለው? ደቼ አታውቁም? ዝም እንዳትል አለው። ዝም እንዳትል። ክብር ለኢየሱስ ይሁን። ሰማይ የተዘጋባቸው እንኳን ስንት ነገር ይቀበጣጥሩ አይደለም እንዴ? ስንት ተረት፣ ስንት የሰው ትምህርት እያስተማሩ ተብትበው ሰውን ይዘውት አይደለም እንዴ? ነፃ የሚያወጣውን የክርስቶስን ትምህርት እንዴት ነው ዝም የምንለው? እናውጃለን። እግዚአብሔር በከፈተልኝ በር ሁሉ፣ እግዚአብሔር በሰጠኝ እድል ሁሉ እከፍታለሁ አፌን። ክብር ለኢየሱስ ይሁን። የማያሳፍር ስም ስለሆነ የጌታን ስም የሚጠራ ይድናል ይላል መጽሐፍ ቅዱስ። ኢየሱስ ጌታ ነው። የሚጠራ አያችሁ፣ ይጠራል የጌታ ስም። ዝም እንዳትል አለው። እንዳይመስልህ፣ እንደዚህ አሁን እንደምታየው እንዳይመስልህ፣ እኔ እሰራለሁ አለው። እኔ እሰራለሁ፣ በመካከላችሁ እኔ እሰራለሁ። ዝም እንዳትል ተናገር። ከዛስ በዚህ ከተማ ብዙ ሕዝብ አሉኝና፣ በጣም ልቤን የደገፈ ቃል። አሁን ላንተ ስትመለከት ላይመስልህ ይችላል። እዛ ጋ ያለው ያ family፣ ያ እዛ ጋ ያለ ያ እንትና ያ እንትና፣ ይኸው ሰው ሁሉ claim ሊያደርግ ይችላል። አሁን የምታየውን ህዝብ አሁን ፖለቲከኛው የኔ ነው፣ እንትኑ የኔ ነው፣ እንትኑ የኔ ነው። የማንም አይደሉም፣ የኔ ናቸው አለ እግዚአብሔር። ክብር ለእግዚአብሔር ይሁን። የኔ ናቸው አለ። ለምን? በመፍጠርም ቢሆን የኔ ናቸው። በልጄ በኢየሱስ ክርስቶስ በማዳን የራሴ በማድረግም የኔ ናቸው። ማንም ምንም ስላለ አሁን ይሄ በጥንቆላ በምናምን እንትን የተደረገ የተተበተበ ማአት ማህበረሰብ አለ። አሁን አንድ ጠንቋይ ከሆነ አንድ አባት መንፈሱ ልጁ የሆነ ልጅ ላይ ያርፍና የኔ ነው ይላል። አይደለም፣ የጌታ ነው። ክብር ለኢየሱስ ይሁን። አንተ ስትናገር እኮ ነው ገብቶ ጳውሎስ፣ አንተ ስትናገር automatically የኔ ይሆናሉ እነዚህ ሰዎች። እዚህ ከተማ ሶስት ሰው አለኝ አይደለም፣ ብዙ ህዝብ አለኝ። ትንቢት ነው የምናገረው አሁን። እግዚአብሔር እዚህ አካባቢ ብዙ ህዝብ አለው። እናንተ ዝም እንዳትሉ ተናገሩ። ክብር ለኢየሱስ ይሁን። ሮጠው ሲመጡ ንገሯቸው። እናንተ በሄዳችሁ ንገሯቸው፣ ዘምሩ፣ አውጁ። እዚህ ሰፈር አናጉት፣ አናውጡት ይሄን አካባቢ። ክብር ለኢየሱስ ይሁን። ለምን? ብዙ ሰው አለው እግዚአብሔር። ይሄ ነው መልእክቱ። ብዙ ህዝብ አለኝ። ሲያምርበት እግዚአብሔር ይሄ እንደዚህ ሲል ሲያምርበት ራሱ ገብታችሁ በቃ እዚህ በዚህ ከተማ ብዙ ህዝብ አለኝ። ሃሌሉያ። በፍጥረት እኮ የእግዚአብሔር ነው። ፍጥረት ሁሉ የእግዚአብሔር ነው። እኔ እኮ የአጋንንት ድርቅና እኮ ይገርመኛል። አሁን አንዳንድ ጊዜ መንፈስ የያዛቸው ሰዎች ነፃ ሊወጡ ሲሉ አሳድጌ የት ነው ያሳደገው? የኔ ናት ከልጅነቷ ጀምሬ አይደለም፣ የእግዚአብሔር ናት፣ የእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ብዙ ህዝብ አለኝ። እንዴት እንዴት እንዳጽናናኝ፣ እንዴት በቃ እንደባረከኝ ይሄ ቃል ልነግራችሁ። አገልግሎቴን አከበርኩ። ክብር ለእግዚአብሔር ይሁን። በቃ ለካ በየዋህነት፣ ለካ በቅንነት አንተ በሰጠኝ ጸጋ በከፈትክልኝ በር ስንቀሳቀስ ለካ ሰዎችን ከእስራት እየማረክ ለካ የራስህ ታደርጋለህ። Wow! ለዚህማ ዘመኔን ብሰጥህስ። ክብር ለኢየሱስ ይሁን።
ብዙ ሕዝብ አለኝ። ማንም ምንም ቢያውጅ በዚች ምድር ላይ የኔ ነው ቢል፣ እንትኑ የኔ ነው፣ እንትኑ የኔ ነው፣ የዚህ ህዝብ የኔ ነው አይደለም፣ የእግዚአብሔር ነው። እቺ ምድር የእግዚአብሔር ናት። እኛ ሌላ ቢዝነስ የለንም። እኛ አማኞች ነን። እኛ አማኞች ስለሆንን ዓለምን በክርስቶስ መጠቅለል ፕሮግራም የያዘ አባት አለን። ክብር ለእግዚአብሔር ይሁን። በሱ ስር ሆነን እሱ ሲልከን እየተንቀሳቀስን ምርኮ መበዝበዝ ብቻ ነው ስራችን፣ ወደ እግዚአብሔር መንግስት ማምጣት። ከዛስ ጳውሎስ አመት ከ6 ወር ተቀመጠ ይላል። አላሰበም እኮ መቀመጥ። ጳውሎስ አመት ከ6 ወር የሚቀመጥ ሰው እኮ አይደለም። 3 ሳምንት አንድ ወር ምናምን እኮ የሚቀመጥ ሰው ነው። አመት ከ6 ወር ቆሮንቶስ ተቀመጠ። ለምን? የመጣለት ድምፅ። እዚህ ሰፈር move አድርጋችሁ የመጣችሁ ቅዱሳን የእግዚአብሔር ድምፅ ይሄ ነው። አርፋችሁ ተቀመጡ፣ ተናገሩ። ለምን? ሰማይ የተከፈተላችሁ ሰዎች ናችሁ እናንተ። በክርስቶስ ኢየሱስ ያመናችሁ ሰማይ የተከፈተላችሁ ስለሆናችሁ ምድር ክፍት ነው። ይሄ ሰፈር ክፍት ነው ለእናንተ። ምን ዝግ ምና አይደለም፣ ክፍት ነው። ይኸው ከባዱ እላይ ሲዘጋ ነው። እላይ ከተከፈተ ሌላው ብርግድግድ ነው የሚለው። ክብር ለእግዚአብሔር ይሁን። አሁን ጳውሎስ ሰማይ የተከፈተለት ሰው ነው። ልክ ፊልጵስዩስ ሲገባ ሊዲያን አገኛት። ለሱ አፉን ከፈተለት፣ ለሊዲያ ልቧን ከፈተላት፣ ማረካት። ክብር ለኢየሱስ ይሁን። እንዳትፈሩ፣ አካባቢውን እንዳትፈሩ። በአማርኛ ስበኩ፣ በኦሮምኛ ስበኩ። እኛ ሌላ ፖለቲከኞች አይደለንም። እኛ የወንጌል አገልጋዮች ነን። ክብር ለኢየሱስ ይሁን። ሰዎችን ወደ ማን? ወደ እግዚአብሔር መንግስት መቀላቀል ነው። ሌላ ምንም አጀንዳ የለን። ይሄን አታደርግም ብሎ ሲቃወመን ግን ምንም ይሄን እንድንሰብክ ተጠርተናል። ይሄ ህይወታችን ነው። ይሄ ሐዋርያቱ ህይወታቸውን የገበሩበት ጉዳይ ነው። አያሳፍርም። እኔ ሰውን ጠንቋይ ቤት ይዤ አልሄድኩም። ጌታ ቤት ነው ይዤ የመጣሁት። ካፈረ ጠንቋይ ቤት የሚወስድ ይፈር እንጂ እኔ ለምን ብዬ ነው? ለማን ደቼ ለምን ብዬ ነው የማፍረው? የኛ ይሄ በመጋረጃ ስር ምናምን አይደለም። ይሄው በአደባባይ በግልጽ ክብር ለኢየሱስ ይሁን። ፊት ለፊት የብርሃን አምላክ ነው የኔና የእናንተ አምላክ። ምንሰራ ሁሉ በብርሃን የተገለጠ ስራ ነው። በቃ ሌላ ድብቅ አጀንዳ የለንም እኛ። ክብር ለኢየሱስ ይሁን። ራሱ አስቡት። አሁን ለአገር ለመንግስት ራሱ ፈተና አለመሆን ደስ አይልም? ጥርጣሬ ውስጥ የገባን ሰዎች አለመሆናቸው፣ እነሱ ተዋቸው፣ እነሱ ነፃ ናቸው። ክብር ለኢየሱስ ይሁን። ከኢየሱስ ውጭ አያውቁም። አዎ አናቅም። ኢየሱስ ጌታ። እንደዚህ መባል ራሱ አያውቁ። ስንት ሰው እኮ ይፈልጋል። Wanted ነው እኮ ስንት ሰው ከኋላው እኮ ይፈልጋል። ስንት ወንጀል ሰርቶ ስንት ነው። ኢየሱስ ነፃ ያወጣን ህዝቦች ነው። በዚህ ቢያገላብጡን፣ በዚህ ቢያዞሩን፣ በዚህ ቢያዞሩን ከኢየሱስ ውጭ ሌላ ምንም ነገር የምናውቀው። ይሄ እኮ ትልቅ ነፃነት። ሁሉ ሰው ይሄ ነፃነት ያለው አሁን ተያዝኩኝ አሁን ስንት የሚደነብር ሰው አለ። እኛ የሚደነብሩትን ነፃ ለማውጣት ነው እዚህ የተቀመጠው። ዝም እንዳትል ተናገር። ብዙ ህዝብ አለኝ።